አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ብዙዎቻችሁ ጥርስሽን ምንድን ነው የምትጠቀሚው፣ ጥርስሽ በጣም ያምራል ብላችሁ ለጠየቃችሁኝ ሁላችሁም እስኪ ያሳይኝ ምንድን ነው የምትጠቀሚው ብላችሁ ለጠየቃችሁኝ ሁላችሁም ይኸው ዛሬ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት። እናንተ ብቻ አይደላችሁም፣ አረቦቹ ራሱ ምንድን ነው የምትጠቀሚው ብለው ሁልጊዜ ይጠይቁኛል። እና ቀላል ነገር ነው። በቤታችሁ ውስጥ በሚገኝ ግብአት አሳያችኋለሁ። ቪዲዮን እስከ መጨረሻ ተከታተሉትና እኔ እንደምጠቀመው ተጠቀሙት። በተለይ ጥርሳችሁ ለበለዘ እንዲሁም ጥርሳችሁ ቢጫ ለሆነ፣ ሻይ መጠጣት ለምታበዙ፣ ቡና መጠጣት ለምታበዙ፣ ቡናና ሻይ ጥርስ በጣም በጣም ያበላሻልና ወዲያው ወይ በውሃ ካልተጉመጠመጣችሁት ካልታጠባችሁት በስተቀር ዝም ብላችሁ ከተዋችሁት ጥርሳችሁ ቢጫ ነው የሚያደርግላችሁና ጥርሳችሁ ሲበልዝና ጥርሳችሁ ቢጫ ሲሆን ለመሳቅ ራሱ እናፍራለን። እና ለመሳቅ ላፈራችሁ ሁላችሁም ይሄንን ቪዲዮ እስከ መጨረሻ ተከታተሉት። እንዲሁም subscribe እና like ያላደረጋችሁ አድርጉ። Subscribe like አድርጉ። Subscribe ስታደርጉ የደወሉን ምልክት ተጫኑ። ውድ ቤተሰቦቼ ቪዲዮን እስከ መጨረሻ ተከታተሉት። አሁን ወደ አሰራሩ እንገባለን። እዚህ ጋር የሚያስፈልገን ኮልጌት የጥርስ ሳሙና እና ነጭ ሽንኩርት። ቪዲዮን እስከ መጨረሻ ተከታተሉት። ይሄንን በሳምንት ሁለት ጊዜ ራሱ ብትጠቀሙ ጥርሳችሁ ውልውል ነው የሚልላችሁ፣ ልክ እንደኔ ማለት ነው። ይኸው ጥርሴ እንዴት እንደሚያምር ማሻላ በሉ። በነገራችን ላይ እኔ ሁልጊዜ የጥርስ ሳሙና አልጠቀምም። እንዲሁም መፋቂያ አለኝ፣ የጥርስ መፋቂያ ስላለኝ የእንጨቱ መፋቂያ እሱ ስላለኝ እኔ አልፎ አልፎ በየቀኑ እሱን ነው የምጠቀመው። እንደ ይሄንን የጥርስ ሳሙና በሳምንት ሶስቴ ሁለቴ ብጠቀም ነው እንጂ እኔ ሲዋክ ነው የምጠቀመው። ሲዋክ አይደል የሚባለው ይሄ የእንጨት ጥርስ መፋቂያ እሱ ነው የምጠቀመው። እሱ ደግሞ በጣም አሪፍ ነው፣ ለጨጓራ ራሱ በጣም አሪፍ ነው። የእንጨቱ መፋቂያ ከተጠቀማችሁ ለጨጓራ በጣም አሪፍ ነው አሉ እና አፋችሁ ራሱ ጽድት ያደርግላችኋል። ጥርሳችሁና ድዳችሁ አይጎዳም። ሁልጊዜ ይሄ በመፋቂያውን ስትፍቁ ድዳችሁ ጥርሳችሁ ድዳችሁ አካባቢ እየተቦረቦረ ይመጣና ቢጫ ይሆናል። ቢጫ ሲሆን ደግሞ ይበልዛል እና ይበላል ጥርሳችሁ። በተለይ ትልቅ ስትሆኑ ጥርሳችሁ ይጎዳባችኋልና በየቀኑ መጠቀም የምትፈልጉ ጥርሳችሁ በሲዋክ በእንጨቱ ፋቁ እላችኋለሁ። ውድ ቤተሰቦቼ በጣም አሪፍ ነው ለጥርስም ጥርሳችሁም እንዳይጎዳባችሁ ብያችኋለሁ። እዚህ ጋር የምታዩት ቲማቲምና ሎሚ፣ የጥርስ ሳሙና፣ ነጭ ሽንኩርትና ቲማቲም፣ ሎሚ እነሱን አርጌ እንዴት አርጌ እንደምጠቀም አሳያችኋለሁ። በሳምንት ሁለት ጊዜ ብትጠቀሙት በቂ ነው እና በሳምንት ሁለት ጊዜ ተጠቀሙት ውድ ቤተሰቦቼ። አሰራሩን አሳያችኋለሁ። በጣም አሪፍ ነው። ይኸውላችሁ የጥርስ ሳሙና፣ ቲማቲም፣ ነጭ ሽንኩርት እና ሎሚ። የጥርስ ሳሙና፣ ቲማቲም፣ ነጭ ሽንኩርትና ሎሚ ስንት ናቸው? አራት ግብአቶች ነው የምጠቀመው። አሁን ቀጥታ የጥርስ ሳሙናችንን በእቃ ነገር አድርገን ትንሽዬ በሳህኑ አድርጌ ያለው ትንሽዬ የሚበቃችሁ አክል። አሁን ይህንን የምትሰሩት ለሳምንት ይሆናችኋል። ፍሪጅ ውስጥ ታስቀምጡታላችሁ። ግን ፍሪጅ ውስጥ አስቀምጣችሁ ለሳምንት ይሆናችኋል። ቲማቲም ምናምን ስላለው እንዳይበላሽባችሁ ፍሪጅ ውስጥ ታስቀምጡታላችሁ። የምጠቀመው ሁለት ፍሬ ነጭ ሽንኩርት እጠቀማለሁ። ሽታው ለምትሉ ሽታ ምንም አይነት ሽታ የለውም። አፋችሁ ሁሉ ምላሳችሁ፣ ጥርሳችሁ ጽድት ነው የሚያደርግላችሁ። ጽድት ያደርግላችኋል። ምንም አይነት ሽታ የለውም።
ከዚህም በፊት ሰርቼው ነበረ። ብዙዎቻችሁ ስለጠየቃችሁኝ ነው live ገብቼ ጥርስሽ ምንድን ነው የምትጠቀሚው እያላችሁ ብዙዎቻችሁ እባክሽ አሳየኝ ስላላችሁኝ ነው ይዤላችሁ የመጣሁት። ይኸው እዚህ ጋር ሁለቱ ሽንኩርት ፍሬዎቹ ፈቅፍቄ በዚህ መልኩ ጨምሬዋለሁ። የጥርስ ሳሙናና ነጭ ሽንኩርት እንዲሁም ሎሚ። አንድ ሎሚ ነው የተጠቀምኩት። በጣም አሪፍ ነው ሎሚ። ጽድት አፋችሁ ጥርሳችሁ ጽድት ነው የሚያደርግላችሁ። አሁን የቲማቲም ውሃውን ትንሽ እጠቀማለሁ። የቲማቲም ውሃውን ትንሽ አረግበታለሁ። እንደዚህ ጨምቃችሁ አድርጉበት። ከዛ በኋላ በደንብ አድርጋችሁ mix አድርጉት። አንድ ላይ አቀላቅሉት። እንደዚህ በጣም አሪፍ ነው። ይገርማችኋል። ጥርሳችሁና አፋችሁን ጽድት ነው የሚያደርግላችሁ። እዩት። በደንብ አድርጋችሁ አቀላቅላችሁ እቃ ነገር ካላችሁ በእቃችሁ አድርጋችሁ ለሳምንት ይሄ በቂ ነው። አንዳንድ የጥርስ የሚፋቅበትን አንድ ጊዜ ካደረጋችሁ በቂ ነው። በእንደዚህ አይነት እቃ ካላችሁ እንደዚህ ጨምራችሁ ትተውታላችሁ። ከዛ አስቀምጣችሁ በሳምንት ሶስቴ፣ በሳምንት ሁለት ጊዜ ይኸው በዚህ መልኩ አያችሁት። Wow፣ ምንም አይነት ሽታ የለውም። ሽታ ለምትፈሩ ምንም አይነት ሽታ የለውም። ሽታ ለምትሉኝ ማለት ነው። ተጠቀሙትና ሞክሩት፣ ታዩታላችሁ። እና ውድ ቤተሰቦቼ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ምለቃቸውን ቪዲዮዎች የጸጉር ዘይቶች፣ የጸጉር ውህዶች እና የፊት ማስኮች አሪፍ አሪፍ ለቅቄላችኋለሁ። ገብታችሁ ማየት ትችላላችሁ። እንደነገርኳችሁ በዋነኝነት መፋቂያ ተጠቀሙ። የጥርስ መፋቂያ እንጨቱን ተጠቀሙ። ይኸው ባጠገባችሁ እንደዚህ አሳያችኋለሁ። አሁን እንዴት ውልውል እንደሚያደርግልኝ ጥርሴን መስታወት ነው የሚያስመስለው። እዩት እዩት ምን እንደሚመስል wow! እና እንደምትወዱት ተስፋ አደርጋለሁ። ተጠቀሙት እላችኋለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።